እኔ የሚገርመኝ ማለት ነው አንዳንድ ሰዎች ማለት ነው፣ ለምሳሌ ያክል ምንትዋ ነው ምንትዋ የምትባለው ልጅ አይተናል። እንደገና ደግሞ ይሄንን ወንድማችንን እስኪ ሙሉን ቪዲዮ ተከታትለ ነው ማለት ነው አብረን እንታዘበዋለን።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላሂ ረቢል ዓለሚን ወለከል ሐምድ ወለከል ሽኩር። ያው ብዙ ጊዜ ቪዲዮ እየሰራ አይደለም። ያው ዩቲዩብ warning ላይ ነው፣ ቅጣት ላይ ነው። እንግዲህ ያው ቅጣት ላይ ቢሆንም ሌላ ዩቲዩብ ስለከፈትኩኝ ህይወት ይቀጥላል። እንኳን አይደለም እኔ ይሄ 7000 8000 subscribe ቀርቶ አይታችሁ ከሆነ የናዳኙ ምናምን እንደዛ ለፍተው ቪዲዮ እየሰሩ ብዙ ነገር ይዘጋባቸዋል ማለት ነው። እና ቢዘጋም ያኔ ምንም እኔ የምጨናነቀው ነገር የለም። ግን subscribe ስታደርጉ፣ like ስታደርጉ ምናልባት ሊመለስ ይችላል። ከተመለሰ ተመለሰ፣ ካልተመለሰም ደግሞ ያኛውን money አድርጌ በዛ እቀጥላለሁ ማለት ነው። ሌላ እቀጥላለሁ ማለት ነው። እና ዛሬ ግን አንድ ቪዲዮ ይዤላችሁ የመጣው ቪዲዮ ምን እንደሆነ ታውቃላችሁ? እዚህ ጋር ፎቶውን አስቀምጥላችኋለሁ። ይሄ ልጅ እንግዲህ ከዚህ በፊት አይተነዋል። የዛሬ ዓመትም ሚዲያ ላይ ቀርቦ ሲያለቅስ አይተነዋል። ሁል ጊዜ እንደውም በጣም በጣም ካስለቀሰን ውስጥ አንድ ቀን የት ልትሄድ ነው ሲለው ህፃኑን እናቴ ጋር፣ በማርያም እናቴን አሳየኝ እያለ ህፃኑን እየለመነው ነበረ። በዛ ቪዲዮ ብዙ እህቶቻችን ብዙ ወንድሞቻችን አልቅሰዋል። በእውነት እኔ ራሱ መቆጣጠር ነው ያቃተኝ። ለምን እናት ሚስቴ ጥላኝ ሄደች ድሃ ስለሆንኩ ነበር ያለው። ታዲያ ይቺ ህፃን ልጅ ተየት መጣኝ? ዛሬ ደግሞ ሚስቴ ወለደችልኝ አለ። ጭራሽ ሰክሮ በርቸስቸስ ብሎ መጣልን። በጣም የሚገርም ነገር ነው። ለምን እንደሆነ አላውቅም። ቪዲዮውን አስገባላችሁ ነበረ፣ ግን ያው ቅጣት ስለሆነ ቅጣት መልሶ ይይዛል። ፎቶውን ብቻ ነው የማስቀምጥላችሁ። እንትን ካላችሁ ደግሞ ሙሉ ቪዲዮውን የእሱን ቪዲዮ ለማየት ከፈለጋችሁ ከታች ዩቲዩቤ ስር link አስቀምጥላችኋለሁ። እዛ እየሄዳችሁ ማየት ትችላላችሁ። ለምን ያ ችግር የለውም። እህቶቻችን ከስህተት እንድንማር እዛ ቪዲዮ ላይ ማየት ትችላላችሁ። ወይም ደግሞ የስደት ጉድ የሚል profile search ስታደርጉ የስደት ጉድ የሚል አለ። እዛ ጋር እየገባችሁ subscribe አድርጋችሁ እዛ መከታተል ትችላላችሁ። ስለ ስደትም ሆነ ስለ ማንኛውም ነገር አፍረጥርጠን የምንናገርበት ዩቲዩብ ቻናል ነው። መዘጋት አይችልም ያኛው ማለት ነው። ማንም ማድረግ አይችልም። መንትዋን አይታችኋታል። ምንትዋብ ነው መንትዋ ብቻ አይደል ነው ስሟን አጣሁ። በ13 ዓመት የተደፈርኩ፣ እናቴ ጣለችኝ፣ አባቴ አስክሬን መግዣ ልላክላችሁ፣ ሳጥን መግዣ ልላክላችሁ፣ እዛው ቅበሯት፣ እናቴም ደግሞ እዛው ቅበሯት አለች ስትል ነበር። ብር ተሰበሰበላት። የኢትዮጵያ ሕዝብ በዚህ አይታማም። በጣም የዋህ ሕዝብ ነው። አዋጣን፣ ተሰበሰበ። በጣም ብዙ ብር ተሰበሰበ። ግን በማግስቱ ግን በምንድን ነው ያየናት? በቁምጣ ዋና። ይሄ የፈረደበት ዊግ ሰው ልጅ ሰርቶ ሲቀየር እንጂ ራኡስ ስለሄደ መቀየር አይደለም። ዊግ ስለቀየረ መቀየር አይደለም። ብዙዎቹን አይተናቸው ከሆነ ከድህነት ወደ ደህና ህይወት ሲመጡ በጣም ይሞላቀቃሉ። በጣም ማንነታቸውን ይረሳሉ፣ መፈጠራቸውን ይረሳሉ ማለት ነው። ግን እኔ ምን እንደሆነ አላውቅም፣ ጭንቅላታችን ይሄ ከርቧል፣ ተብላሽቷል ማለት ነው። እና like አድርጉ፣ subscribe አድርጉኝ፣ ዩቲዩቤን አበረታቱኝ። ምንም የሚከፈልበት ነገር የለም። እናንተም ትማሩበታላችሁ ብዬ ባለሙሉ ተስፋ ነኝ። ዩቲዩብ መክፈትም ሆነ ለዩቲዩብ በምን አይነት መንገድ ነው ዩቲዩብሽን warning ያለሽ፣ በምን አድርገሽ ነው የቀጣሽ ለምትሉ ደግሞ ሌላ ቪዲዮ እመጣለሁ። ለምን ከእኔ ስህተት ብዙ እህቶቻችን እንደምትማሩ አውቃለሁ። ሀቂቀተለን ማለት ነው። የምመጣው ደግሞ በዚህ ዩቲዩብ አይደለም፣ በዚህ ዩቲዩብ አልመጣም። ለምን subscribe like አድርጋችሁ ከታች link ኡን በማስቀምጥላችሁ የስደት ጉድ በሚለው በዛ ነው የምመጣው ማለት ነው። በዛ እመጣለሁ። ብዙ እህቶቻችን አዲስ ዩቲዩብ የምትከፍቱ money የምትሆኑ ዩቲዩብ ሀቂቀተለን subscribe እነዚህን አንዛራጮቹን ምናምን ራቁት የሚሄዱትን ነው እንጂ subscribe የሚያደርጉት፣ እንደኛ ያሉ የመዳም ቅመሞች subscribe የሚያደርገን የለም። 4 አመት 5 አመት money ለመሆን የሚፈጅብን ብዙ እህቶች አለን። በመደማመር ሰዓት በማስቆጠር ብዙ የምናጠፋው ጊዜ አለ። ያ ሳይሆን ቀስ በቀስ በራሱ የሚሄድ ነው። Subscribe ሰዓትም እኔ አዲስ ዩቲዩብ ከፍቻለሁ። ምንም confidence ሳልሰጠው ነው የሚሄደው። ግን ለዚህኛው ዩቲዩብ ግን ብዙ ዋጋ ከፍያለሁ፣ ብዙ መስዋዕትነት ከፍያለሁ። እንቅልፌን አጥቼ፣ ጊዜን አቃጥዬ፣ ሰዓቴን subscribe በመደራረግ group ከፍተን በመደማመር 500 ደርሶ እንደው መልሶ ያነሳና 200 ያስቀራል። ያ ነበረ። ግን ያም ሆኖ ግን አሁንም እቀጥላለሁ። ያንን ትቼዋለሁ። ያ የተፈተንኩበት ህይወት ነው። ይህንን እንድትማሩ ብዙቶቼ አዲስ ዩቱበሮች እንዲሁም አሁንም መክፈት የምትፈልጉም ከኔ ስህተት ትማራላችሁ ብዬ እንትን ላለሁኝ ሌላ ቪዲዮ አስቀምጣለሁኝ። Like፣ share፣ subscribe እንዳይረሳ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።